የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬም በፕሮግራማችን ላይ በጣም ጣፋጭ የሆነ መረጃ ይዤላችኋለሁ። በተለይ በተለይ ደግሞ ከአንድ ፕሮግራም ቀደም በዚሁ ፕሮግራም ቀደም ብዬ አቅርቤው የነበረ ቪዲዮ ነበር። ዮቶር ኢትዮጵያዊ አይደለም፣ በግልጽ ነው። ኢትዮጵያዊ አይደለም። የሙሴ አማት ዮቶር ኢትዮጵያዊ አይደለም። አንድም የታሪክ ጸሐፊ አንድም መጽሐፍ ቅዱስ ላይ ምንም ቦታ ላይ ዮቶር ኢትዮጵያዊ የሙሴ አማት ነው የሚል አልተጻፈም። ነገር ግን በኢትዮጵያ ሙዚቃ ውስጥ ዮቶርን ለምሳሌ even ያው እኔ ዘፈን አድናቂ አይደለሁም። ካደነኩም አንድ ማደንቀው አለኝ፣ ጌታችን ኢየሱስን ነው ማደንቀው። ብዙ አድናቂ አይደለሁም። ነገር ግን ምንድነው ቴዲ አፍሮ ለምሳሌ የሰራው ዘፈን ላይ በጣም ብዙ ሰዎች ላይ impact እስኪያደርግ ድረስ የሙሴ አማት ዮቶር እንደሆነ በዘፈኖቹ ላይ በምንም በግጥሙም በታሪክም በምንም ተጽፏል። ኢትዮጵያ ውስጥ እኛ የታሪክ እጥረት የለብንም። እንደገናም ደግሞ መሬት ላይ ያለውን ታሪክ የኛ ነው፣ ለኛ በቀጥታ የተጻፈ አለ። የሙሴ ሚስት የሆነችው ይችኛዋ almost እዚህ ሲፖራ መጽሐፍ ቅዱስ ላይ ከሙሴ ከስደት በኋላ ማለትም ከፈርዖን ቤተ መንግስት ሰው ከገደለ በኋላ ሸሽቶ ወደ ምድያም እንደተሰደደ፣ ከዛ በምድያም ደግሞ ዮቶር የሚባል ካህን በእስልምና ከፍተኛ ማዕረግ የሚሰጠው ሰው ነው። በቁርአን ላይም ተጽፏል። እንደገናም ደግሞ በታሪክ ሳዑዲ አረቢያዎች ምን በትክክል ዮቶርን commemorate ያደርጉታል የኛ ነው ብለው፣ ዓለምን በጠቅላላ የምድያም ሰው ወይም የሳዑዲ አረቢያ ሰው ነው። ታዲያ ይቺ ኢትዮጵያዊቷ ሚስቱ ማን ናት? በግልጽ ነግራችኋለሁ። ዛሬ clear አደርግላችኋለሁ። You see ኢትዮጵያዊት ሚስቱ ደግሞ በመጽሐፍ ቅዱስ ላይ ተጽፋለች የሙሴ። ታዲያ ሲፖራ ካልሆነች ሌላ ኢትዮጵያዊት ሚስት እንዴት ነው? በደንብ አድርጌ በመጽሐፌ ላይ፣ ሳድስ የጠቅላላ እውቀት መጽሐፌ ላይ ብዙ ነው research ያደረኩት እሱ ላይ። Even በቃ ያላጠናሁት ያልዘረገፍኩት document የለም። ማለት የጥንት document ኦች፣ የኢትዮጵያ መዛግብቶች በጣም ብዙ ማለት ነው። በትንሹ ከ100 ያላነሱ document ኦችን በደንብ አድርጌ አገላብጫለሁ። ያ ነገር ላይ ባደረግነው ጥናት መሰረት ያችኛዋ የዮቶር ልጅ ሲፖራ ኢትዮጵያዊት አይደለችም። አንዳንድ ሰዎች ምን ይላሉ? No አብይ ያለኝ አንዳንድ ሰዎች ኢትዮጵያዊ ኢትዮጵያ እኮ የዛን ጊዜ ግዛቷ እስከ ሳዑዲ አረቢያ ስለነበረ ኢትዮጵያ የምትባለው በፍጹም የትኛውም በሙሴ በነበረበት ማለትም የዛሬ 3300 3400 ዓመታት ገደማ የኢትዮጵያ empire ያንን ሳዑዲ አረቢያ ያለችበትን ቦታ ሙሉ ያካልላል የሚል document ካለ አምጡ። ኢትዮጵያ የነበራት እስከነ ሳዑዲ አረቢያ እስከነ የመን ግዛት ነበራት። ምንም ጥያቄ የነበረው ግን በነ አብርሃ ወአጽብሃ ዘመን እንደነበረ ይታወቃል። እስከዛ ድረስ ኢትዮጵያ conquer አድርጋ ገዝታለች። ኢትዮጵያ የሚለው በአብዛኛው የአፍሪካ ክፍል መጠሪያም ጭምር እንደሆነ ደግሞ እናውቃለን። ስለዚህ ኢትዮጵያ ከአፍሪካ ተስፋፍታ ሌሎች ዓለማት ላይ ተስፋፍታ የነበረባት empire documented የሆነውን ሄዳችሁ እዩ። እስከ ግብጽ ሄዳለች ኢትዮጵያ ይታወቃል። አብዛኛዎቹ empire ኦች በነበሩበት ሰዓት ኢትዮጵያውያን ተስፋፍተው እንደነበረ ይታወቃል። አፍሪካ ራሷ ኢትዮጵያ ትባል የነበረበት ጊዜ ነበር። ልክ ነው። ነገር ግን ታሪክ እጥረት ስለሌለብን፣ የታሪክ ሽሚያ ማድረግ ስለማይጠበቅብን የዮቶር ልጅ ሲፖራ፣ ይሄ ሲፖራ ማለት አሁን ሲፎራ ምናምን የሚል brand ኦች አሉ፣ የ cosmetics brand ሁሉም የተሰጠው ለሲፖራ ምክንያት አለ። ሲፖራ እዛ ቦታ ላይ ታሪካዊ አንድምታዋ ቀላል አይደለም። ስለዚህ ታሪክ ንጥቂያ ውስጥ አንገባም። ግልጽ የሆነ የሙሴ ሚስት ኢትዮጵያዊት እንደነበረች ግን በግልጽ መጽሐፍ ቅዱስ ጽፏል። So ማናት ያቺ ሴት? ስለዚህ ሙሴ ሁለት ሚስቶች ነበሩት። ይሄ ነው። ስለዚህ አሁን ቀጥለን የምናነሳው ታዲያ ኢትዮጵያዊት ሚስቱ ማናት? ያው ቀደም ብዬ እንደነገርኳችሁ ታርቢስ ነው የምትባለው። በዘኍልቍ ምዕራፍ 12 ውስጥ የተጠቀሰችው የሙሴ የመጀመሪያ ሚስቱ ናት። የመጀመሪያ ሚስቱ ናት፣ ኢትዮጵያዊት ናት። እንዴት እንደተገናኙ ራሱ በጣም የሚገርም ታሪክ ነው ያለው። የተገናኙበት የነበረው heroic nature በጣም በሚገርማችሁ ሁኔታ የተገናኙበትን ነገር ራሱ ስትሰሙት በእንትን አይደለም። ለምሳሌ ከሲፖራ ጋር ሙሴ የተገናኘው ተሰዶ እያለ ነው። በሚስትነት ተሰጥቶት ነው። ከጀግናዋ ታርቢስ ጋር ግን የተገናኙት እንደዛ አይደለም። ታሪኩ ራሱ እንዴት interest እንደሚያደርግ ብታዩት ማለት ነው። ይሄ ማለት በነ ፍላቪየስ ጆሴፈስ በጣም ታዋቂ የሆኑ የታሪክ ጸሐፊዎችና ዘጋቢዎች በደንብ የተሰነደና የተቀመጠ ታሪክ ነው። ስለዚህ almost ኢትዮጵያዊቱ ሚስቱን ሲያገባ hero ና ጀግንነት ውስጥ ባለው መንፈስ ውስጥ ነው ያገባት። ስለዚህ ያ ታሪክ ይሻለናል ለኛ። ስለዚህ ታሪክ እጥረት ሳይኖረን በደንብ የተረጋገጠ ነዋ። ይችኛዋን ልጅ ለምን ትተናት ሲፖራ ላይ እንሄዳለን? ይችኛዋ ታርቢስ ነው የምትባለው። እችን የመሰለች ኢትዮጵያዊት፣ ጀግና ኢትዮጵያዊት፣ heroic የሆነች ያችን ትተን ሲፖራ ላይ ለምን እንሄዳለን? No፣ የሰው ታሪክ የሰው ነው። የእኛን ግን እውነተኛውን የሆነ ታሪክ clear ማድረግ ስላለብን በዚህ ፕሮግራሜ ላይ በዚህ ላይ ቆይታ አደርግላችኋለሁ። እንግዲህ ሰሞኑን ድሩዞችን ወስደን ነው። ድሩዞች ራሳቸው የሚያምኑት እኔ አንድ አምባሳደር የእስራኤል አምባሳደር ሆነው የድሩዝ ማህበረሰብ ተወላጅ የሆኑ ነገር ግን ለእስራኤል አምባሳደር ሆነው ሌላ ሀገርም ኢትዮጵያም ጭምር ሌላ ቦታዎች ላይም የሰሩ ሰው ነበሩ እና አሉ። አሁንም እስራኤል ውስጥ ወዳጄ ናቸው። ስናወራ አያውቁትም፣ እኛ ኢትዮጵያውያን አልነበርን አሉኝ። ስለዚህ ማን እኛ ከምድያም ነው የመጣ ነው። Almost እነዚህ ማህበረሰቦች ከምድያም ወይም አሁን ሳውዲ አረቢያ ከሚባለው ነው የመጡት። ምንም አይነትም የኢትዮጵያ አይነት color የላቸውም። የአረብ color ነው ያላቸው፣ አረቦች ናቸው። ስለዚህ እኛ የኛ ያልሆነ ታሪክ አሁንም ቢሆን እኮ ታሪኩ by the way የሳውዲ አረቢያው ታሪክ የኛ ነው ብንል still ሳውዲ አረቢያ የኛ ስላልሆነች ታሪኩ የኛ አይሆንም። ነገር ግን ይህችኛይቱ የሙሴ ሚስት ታርቢስ ኢትዮጵያዊት ናት። አሁን ኢትዮጵያ ካለበት ግዛት ሄደች ናት። አሁንም ኢትዮጵያ በእጃችን ነው። ስለዚህ ታሪኩ still የማን ነው? የኛ ነው። So ያችኛዋ የምድያሟ ወይም የሳውዲ አረቢያዋ ሲፖራ የኢትዮጵያዊት ነበረች ብለን ብንል አሁን አይደለችም። ስለዚህ ታሪኩ የኛ አይደለም። So ይሄኛው ታሪክ ግን still ከኛ ከዚህ ያልተላቀቀ ታሪክ ነው። እሱን እነ ፍላቪየስ ጆሴፈስ፣ እነ Pliny the Elder የመጀመሪያዎቹ መቶ ክፍለ ዘመን ታሪክ ጸሐፊያን ግልጽ አድርገው ጽፈው አስቀምጠዋል። ስለዚህ እሱ ላይ ብናተኩር ታሪካችን የኛ ስለሆነ በእጃችን ላይ documented የሆነ የመጀመሪያው መቶ ክፍለ ዘመን መጽሐፍ ቅዱስም ኢትዮጵያዊት ሚስቱ ይላታል። እንደገና የወቅቱ ታሪክ ጸሐፊዎችም በዚሁ ታሪክ ይስማማሉ። ከሆነ ይህንን ታሪክ በግልጽ የኛ መሆኑን ማወቅ ስለሚያስፈልግ በዚህ ላይ ትኩረት አድርጌ በደንብ ላሳያችሁ። ስለዚህ ይቺ ኢትዮጵያዊቱ ሚስቱ ማናት? ያው ታርቢስ ብያችኋለሁ። ነገር ግን ታሪኩ ምንድን ነው? እንዴት ሊሆን ቻል? ያንን በግልጽ አድርጌ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ውድ ቤተሰቦቼ ሙሴ በእርግጥም በዓለማችን ታሪክ ላይ እጅግ ወሳኝ የነበረ ሰው ነው። የዚህ ታሪክ ወሳኝ ሰው ታሪክ የኛ ታሪክ ማድረግ እጅጉን በጣም የሚጠቅመን እንደሆነ እናውቃለን። በታሪክ አደራደር መሰረት ቅድመ ተከተሉን ስናይ ከክርስቶስ 2090 ዓመታት ዓመተ ዓለም ማለትም የዛሬ 4100 ዓመት አብርሃምና ሳራ የነበሩበት ጊዜ ነው። ከዛ የዛሬ 3800 ዓመታት ገደማ ዮሴፍ በግብፃውያን ዘንድ የኖረበት እንደገና በግብፅ ባርነት ላይ የተሸጠበት የነበረ ጊዜ ነው። ከዛ የዛሬ 3535 ዓመት ደግሞ ሙሴ የተወለደበት ጊዜ ነው ማለት ነው። ስለዚህ በዚህ ሰዓት ላይ እንግዲህ ሙሴ ከፈርዖን ቤት ተሰዶ ወደ ምድያም እስከ ኮበለለበት እስከ ዛሬ 3900 ማነው 3497 ዓመታት ድረስ ባሉት የታሪክ ሂደቶች መካከል ሙሴ ከኢትዮጵያዊት ሚስቱ ጋር የተዋወቀበት ነው። ከዚህ ጋር አያይዤ በተለይም ደግሞ አሁን የሙሴ አማት ዮቶር እየተባለ ስለሚዘፈንለት፣ ኢትዮጵያዊ ነው እየተባለ ስለሚገጥምለት ሰውም ግልጽ የሆነውን ታሪክ እዚህ ላይ ማየት ያስፈልጋል ማለት ነው። ታላቁን ነቢይ ሙሴ በፈርዖን ቤት እያደገ ሳለ እንግዲህ በባርነት በተገዙ ዕብራውያን ወንድሞቹና በግብፃውያኑ መካከል መናናቅ እንደነበረ ይታወቃል። ስለዚህ ግብፃዊው ሰው ሲደበድበው የዕብራዊውን ካገኘ በኋላ ሙሴ ይሄን ሰው እንደገደለው፣ ሙሴ ይሄንን ግብፃዊ እንደገደለው፣ ከዛም ደግሞ በዚህ ምክንያት ፈርዖን ቤት ቁጣ ተቀስቅሶ ፈርዖን ሙሴ ላይ በመነሳቱ የተነሳ ሙሴ ወደ ምድያም ጎብልሎ እንደተቀመጠ፣ ከዛም ሲፖራን almost እንዳገባት፣ ከሲፖራም ልጆች ሁለት ልጆች ነው የወለደው። Almost ከዚያ ውጪ እስራኤላውያኑ ከግብጽ ባርነት ነፃ አውጥቶ ወደ ተስፋይቱ ምድር ይዟቸው ሲሄድ በበረሃ ሳሉም ሌላ ስለ ሙሴ የትዳር ሕይወት ስለ ኢትዮጵያዊ ሚስቱም ይጠቁማል መጽሐፍ ቅዱስ። በመጽሐፍ ቅዱስ ላይ በግልጽ እንደሚያስቀምጥልን በዘሁልቁ ምዕራፍ 12ኛው ምዕራፍ ላይ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ይላል ማርያምና አሮን በሱ ላይ ተነጋገሩበት የሚል ግልጽ የሆነ ነገር መጽሐፍ ቅዱስ ላይ ተጽፎ እናያለን። እነዚህ እንግዲህ ወሳኝ የትዳር ህይወቶቹን እናያለን ማለት ነው። አንድም ሲፖራ በምድያም፣ ሌላ ደግሞ ኢትዮጵያዊቱን አግብተዋልና ይላል። ስለዚህ ማግባቱን ነው እንጂ እኛ ስንት ሰው አግብተዋል ወይም ሙሴ ስንት ሚስቶች ነበሩት የሚለውን ነገር በግልጽ የሚያሳይ ነገር የለም። ከነዚህ ወሳኝ የትዳር የህይወቱ ክፍሎችን በተመለከተ የሙሴ ታሪኮችን ስናጠና ሙሴ ሁለት ጊዜ ሚስት አግብቶ እንደነበረ ማስተዋል ይቻላል። እንደገናም ታሪኮች እንደዛ ነው የሚጠቅሱት። አንደኛው ሚስቱ ሙሴ በፈርዖን ቤት ሳለ፣ ማለትም ገና ሳይሰደድ በፊት፣ ወደ ምድያም ሳይሰደድ በፊት፣ ሁለተኛ ሚስቱ ደግሞ በአምላክ ከተጠራና በነብይነት ከተቀባ በኋላ መሆኑን ማየት እንችላለን ማለት ነው። ስለዚህ መጀመሪያ ያገባት የነበረችው ወይም ሚስቱ የሆነችው የነበረችው በቤተ መንግስት ገና ወታደር በነበረበት ሰዓት ነው። ሁለተኛዋ ሲፖራ ደግሞ ማለትም ከተቀባ በነብይነት እግዚአብሔር በቀባው እና almost በዛ አገልግሎት ላይ በገባበት የመጀመሪያዎቹ ጊዜያቶች ላይ መሆኑን በትክክል በታሪክ መጽሐፍቱ ላይ ተጽፎ እናገኛለን። ነገር ግን ሁለት ሚስቶች አሉት የሚል በቅዱስ መጽሐፍ ላይ አልተጻፈም። ስለዚህ የወቅቱ የእስራኤል የታሪክ ዘጋቢዎች፣ የወቅቱ የዓለማችን ሪፖርተሮች በግልጽ ያስቀመጡትን ሕይወትና ታሪክ ነው መፈተሻ ያለብን። ስለዚህ ሶንሲኖ የተባለ አንድ አይሁዳዊ ቅዱስ መጽሐፍና በጥንታዊ መዛግብቶች መካከል ያለውን ነገር እየተነተነ ይጽፍ የነበረ የጥንት የታሪክ ጸሐፊ ያለ ፍላቪየስ ጆሴፈስም Antiquities of the Jewish የሚል መጽሐፍ አለው። ስለ ሙሴ ኢትዮጵያዊት ሚስቱም ጨምሮ ስለ ትዳር ሕይወቱ ግልጽ ማስረጃ የሚሰጥ ጽሑፍ አለው። በዘጸአት መጽሐፍ ሁለተኛው ምዕራፍ ላይ ስንመለከት ሙሴ ከፈርዖን ቤት የሄደው ወደ ምድያም ምድር ነው። ከዛ በምድያም ምድር ተቀመጠ። ከዛ በውሃ ጉድጓድም አጠገብ አረፈ ይለናል። ከዛ ለምድያምም ካህን ሰባት ልጆች እንደነበሩት፣ እነዚህም ሴት ልጆች ውሃ ሲቀዱ በወጡበት ሰዓት ላይ በአካባቢው ጎረምሶች ሲተናኮሏቸው ሙሴ ያያል። ስለዚህም በዛ ይረዳቸዋል። ከለካፊዎቹ ጎረምሳዎች አስጣላቸው። ሴቶቹም አንድ ግብፃዊ አዳነን ብለው ለአባታቸው ይነግሩታል። ከዛ ጥሩት እንጀራም ይብላ ይላቸዋል። ዮቶር በጣም ታዋቂ የነበረ important ሰው ነው። ስለዚህ ሙሴም ወደዚህ ቤተሰብ ገብቶ መኖር የጀመረበት ጊዜ ነው። ስለዚህ ይህ ታላቅ ካህን ከሰባቱ ሴት ልጆቹ መካከል አንደኛዋን ስሟም ሲፖራ የምትባለውን ለሙሴ ሚስት ትሆነው ዘንድ እንደሰጣት ቅዱስ መጽሐፍም ያስረዳናል። ስለዚህ በተወሰነ ጊዜ በኋላም ወንድ ልጅን ለሙሴ ተወለደለት ማለት ነው። አሁን እዚህ ጋር የምንረዳቸው ሁለት ነገሮች አሉ። አንደኛ ለሙሴ ሲፖራ የምትባል የልጁ እናት ሚስቱ እንዳለች፣ ሁለተኛ ሄዶ በምድያም ምድር ላይ የተቀመጠበት ካህኑ አማቱ እንደሆነ በትክክል እናስተውላለን ማለት ነው።
እነዚህም የሁለቱ የሙሴ አማት ስም እንግዲህ ዮቶር በሚል በግልጽ ይታወቃል። ስለዚህ ዮቶር ኢትዮጵያዊ ነበር የሚለውን ቅድም እንዳልኳችሁ እዚህ ጋር በጣም ወሳኝ ነጥብ አለ። እንግዲህ ኢትዮጵያዊ ነው የሚለው ነገር በትርክቶች የተሞላ ነው። በታሪክ ምንም ተጽፎ የተቀመጠ ነገር የለውም። ማንም ታሪክ ዓለም ላይ ጸሐፊ ቅዱስ መጽሐፍም ዮቶር ኢትዮጵያዊ ነበር ብሎ አይስማማምም፣ የለምም። ካለ document አሳዩ፣ የለም። እኔ በጣም ብዙ research አድርጌበታለሁ በዚህ ዙሪያ ላይ። ስለዚህ የለም። Even ለታሪክ ለኢትዮጵያ የታሪክ ምሁራን ሁሉ ጽሁፌን ሰጥቼ እንዲገመግሙት ያሉትን ነገሮች ሁሉ ሳይ በትክክል የተጻፈው ነገር ትክክለኛ ያጠናሁትና እዛ መጽሐፌ ላይ ያካተትኩትን ነገር በጣም እንደተደነቁበት ታሪክ ምሁራንም ጭምር ነግረውኛል። እና የለም፣ document የለም፣ እዛ ላይ የተቀመጠ ምንም አይነት document የለም። ስለዚህ የሙሴ ሚስት በመሆኗ በግልጽ የታወቀችና በመጽሐፍ ቅዱስ ላይ በቅዱስ ቁርአንም ላይ ስሟ ተጠቅሶ እውቅና የተሰጣት ሰው ሲፖራ ናት፣ የልጁ እናት ናት። እንዲሁም ደግሞ የአማቱ ዮቶርም የነበሩት በምድያም ምድር ውስጥ መሆኑን ቅዱስ ቁርአንም በደንብ አስቀምጦታል። ስለዚህም ቀላሉ ነገር ምንድን ነው? ምድያም በመባል ስለሚታወቀው ምድር ምንነት ማጥናት ነው ማለት ነው። ዊሊያም ጄ ዴቨር የተባለ ጸሐፊ Contra Davids የተባለ አንድ ጽሁፍ አለ፣ መጽሐፍ አለው እና እዛ ላይ ምድያም የተባለው ምድር በሰሜን ምዕራብ የአረብ ሰርጥ አካባቢ የነበረ ጥንታዊ ስፍራ እንደሆነ፣ በአሁኑ ሰዓትም በቀይ ባህር አናት በስተቀኝ ያሉት የሳዑዲ አረቢያ ሰሜን ምዕራብ ጫፍ አካባቢ የነበረው ስፍራ እንደሆነ በግልጽ ያስቀምጣል። ሚዲያምና ኢትዮጵያ በአድራሻ ይገናኛሉ? በፍጹም አይገናኙም። በዘፍጥረት 25ኛው ምዕራፍ በቁጥር 2 ላይ ስንመለከት ደግሞ ምድያም ማለት የአብርሃም ዘር መሆኑን እናስተውላለን ማለት ነው። ስለዚህም ሲፖራ የሚለው የሙሴ ሚስቱ አባቷም ማለትም የሙሴ አማትም ከአብርሃም የዘር ሐረግ ናቸው። ሙሴም ከአብርሃም የዘር ሐረግ ነው። ስለዚህ እነዚህ ሰዎች ተጋብተዋል። አሁን የምታዩት የድሩዝ የሚባለው ማህበረሰብን የፈጠሩት እነሱ ናቸው። ለዚህ ነው በባለፈውም ያልኳችሁ የድሩዝን ማህበረሰብ እስራኤል መታደግ የምትፈልገው ወገኖቻቸው ስለሆኑ ነው። ይሄ ባለበት ሁኔታ ላይ ታዲያ ኢትዮጵያዊት የተባለችው ሲፖራ ናት ታዲያ ቢባል አይደለችም ነው፣ አይደለችም። በዘሁልቁ ምዕራፍ 12 ላይ የተጠቀሰችው ኢትዮጵያዊት የተባለችው ሴት ሲፖራ ናት ብንል እንኳ አያስኬድም። ታዲያ ሲፖራ እንደሱ እንደ ራሱ እንደ ሙሴ ከአብርሃም ዘር ሆና ሳለች የሙሴ እህትና ወንድም ማርያም፣ አሮን እርሷን በማግባቱ እንዴት ሊቃወሙት ይችላሉ? እሺ፣ ማለትም ኢትዮጵያዊት በማግባቱ የተነሳ የእህቱ ማርያምን ተቃውሞ እዛ ጋር እናያለን። ያ ያስኬዳል። ምክንያቱም እህቱ ማርያም ያለ ዘሩ ነው ያገባው የሚል ሙግት አለ። ስለዚህ almost ለምንድን ነው እሱን አሳያቸዋል። ለምንድን ነው ማርያም ኢትዮጵያዊቱ በማግባቱ የተቆጣችው ቢባል reason አለ። ሙሴም ጥቁር ሰው ነው። ጥቁር ማለት እንደ ሀበሻ ጠይም ቆዳ የነበረው ሰው ነው። እንደገናም ደግሞ የኢትዮጵያዊት ሚስቱ ታርቢስም ማለት ነው ጠይም ናት። እንደ ኢትዮጵያ አይነት ቆዳ ያላቸው ናቸው። አሁን ያሉት Ashkenazim Jewish ነው የሚባሉት ነጮቹ እንጂ real Jewish አይደሉም። ስለዚህ በወቅቱ የነበረው ያ ነገር በግልጽ ብዙ ነገር እያሳየን ለምንድን ነው ልትጣላው የቻለችው የሙሴ እህት ማርያም የሚለውን ማጥናት ያስፈልጋል ማለት ነው። በዘር በቀለም ቢመሳሰሉ በዘር ሐረግ ግን ተመሳሳይ አይደሉም። እንግዲህ በተለያዩ መዛግብቶችን ማጥናት እንደምትችሉት ዮቶር የሚለው ስም ዋነኛው አሰያየሙ ከአይሁድ ቋንቋ ነው። ዮቶር የሚለው ራሱ ማለት ነው። በትርጓሜውም በአይሁድ ከበቂ በላይ የተትረፈረፈ እንደማለት ነው እና በአማራጭ ስያሜም በዕብራይስጥም ይትሮም ብለው ይጠሩታል። እና በጣሊያንኛ ሌትሮ፣ በእንግሊዝኛ እና በፈረንሳይኛ ጄትሮ፣ በሩሲያ ዮፎር፣ በአረብኛ በቅዱስ በቁርአን ላይም ጭምር ነቢዩላ ሹአይብ ብለው ይጠሩታል። በአማርኛ ዮቶር እያለን እንጠራዋለን። በዓለም ላይ ሁሉ የሚታወቀው የምድያም ሰው መሆኑ ነው። አብዱላሂ ዮሴፍ አሊ የተባለ ጸሐፊ ቁርአንንና አተረጓጎሙ በተባለው ዓለም አቀፍ መጽሐፉ ላይ ሹአይብ ይለዋል። ሹአይብ የጥንት የምድያም ነቢይ የነበረ፣ በቁርአንም ከ11 ጊዜ ለበለጠ ስሙ ተደጋግሞ የተጻፈ፣ ወደ ምድያም የሄደውም ለስፍራው ሕዝብ የነብይነት መልእክት ይዞ እንደነበረ፣ ከዛም ብሎ የአብርሃም የዘር ሐረግ ውስጥ የነበረ ሰው መሆኑን ቁርአን እንደሚጠቅስም ይጠቅሳል በመጽሐፉ ላይ አለ። ስለዚህ መጽሐፍ ቅዱስ ላይ ደግሞ ዮቶር ካህን እንደነበረ ነው የሚነግረን። ይህም የሆነው እንግዲህ የዛሬ 3300 ዓመታት ገደማ ሙሴ በነበረበት ሰዓት ነው። ስለዚህ በኦሪት የክህነት አገልግሎት የዛ ሰዓት ላይ ወደ ኢትዮጵያ ገብቷል? አልገባም። ካህን የሚለው ከተሰጠ የዛ ሰዓት ላይ ኢትዮጵያ ላይ የክህነት አገልግሎት የለም። የክህነት አገልግሎት የገባው በዳዊት ጊዜ ነው፣ ወይ በዳዊት ወይም ደግሞ በሰለሞን ጊዜ ነው የገባው። ስለዚህ እዛ ሰዓት ላይ አልነበረም። ስለዚህ ያ ካህን የሚለው ነገር አያስኬድም ማለት ነው። ስለዚህ ኢትዮጵያዊ ካህን የሚለው ነገር ማለት ነው። ስለዚህ የኦሪት ክህነት አገልግሎት ወደ ኢትዮጵያ የገባው የዛሬ 2900 ዓመታት ገደማ ነው፣ በነ ጠቢቡ ሰለሞን ጊዜ ማለት ነው። ያ ከሆነ ካህኑ የሙሴ አማት ኢትዮጵያዊ አልነበረም ማለት ነው፣ ካህን ስለሚል። በእርግጥም ደግሞ ዮቶር የምድያም ሰው እንጂ የኢትዮጵያ ሰው አልነበረም። ይህ ደግሞ በሳዑዲ አረቢያ አካባቢ የነበረ የጥንት ስፍራ ነው ምድያም እንጂ ኢትዮጵያም አይደለም። ስለዚህ ያ የሚያሳየን ሲፖራ የሙሴ የልጆቹ እናቷ ኢትዮጵያዊት እንዳልነበረች ነው። ስለዚህ ብዙ የታሪክ ችግር ከሌለብን እውነተኛዋ የሆነውን ነገር ልናቀው ይገባል ማለት ነው። ታዲያ የተፈጠረው የታሪክ ክፍተት ምንድን ነው? ያ ላይ ማጥናት በጎ ነው የሚሆነው። እንግዲህ ሙሴ በፈርዖን ቤት እየኖረ ሳለ አንድ ግብፃዊ ሰውን እንግዲህ ከገደለ በኋላ ሸሽቶ ወደ ምድያም እንደሄደና ሲፖራ ጋር እንደተገናኘ ሁለት ልጆችንም እንደወለደ እናያለን። ስለዚህ አምላካችን እግዚአብሔር ሙሴን ከምድያም ምድር ወደ ግብፅ እንዲሄዱ፣ ወገኖቹ እስራኤላውያንም ከባርነት ነፃ እንዲያወጣ ለሙሴ ከተነገረው በኋላ እነዚህ ሁለቱ ልጆቹንና ባለቤቱ ሲፖራን ይዞ ወደ ግብፅ ጉዞ እንደጀመረ፣ በመንገድ ላይም እየሄዱ በነበረበት ስፍራ እንዳደሩ፣ ከዛ እንደ አብርሃም እንደ ቅድመ አያቱ ተግባር መሰረት ልጁ አልተገረዘም ነበረ። ስለዚህ እጅግ ታሞ እንደነበረ በቅዱስ መጽሐፍ ላይ ይናገራል። ሙሴ ሚስቱ ሲፖራም ልጁን ሲፖራ ልጁን እንደገረዘችው፣ ከዛ ከአምላኩን ጋር እንደታረቀ፣ ጉዞም ወደ ግብፅ እንዳደረገ፣ እንዲሁም ለመጨረሻ ጊዜ እዚህ ጋር ነው በመጽሐፍ ቅዱስ ላይ ያለው ታሪክ የሚያቆመው። የሚስቱ የሲፖራ ስሟ የሚነሳው ከዚህ በኋላ ሲፖራ ምን ትድረስ ምን ትድረስ የሚታወቅ የለም። በመጽሐፍ ቅዱስ ላይ ያንን ነገር አይነግርም። ቀደምት በእስራኤል አይሁዳዊ ታሪክ ዘጋቢዎች እንዲሁም በነ ፍላቪየስ ጆሴፈስ ሁለት መላምቶች ይቀመጣሉ ለዚህ የሚሆነው። አንደኛው ሙሴ ሲፖራና ልጆቹን ወደ አማቱ ዮቶር እንደላካቸው፣ ምክንያቱም ወደ ዘመቻ እየሄደ ነው፣ እስራኤላውያንን ከባርነት ነፃ ሊያወጣ እየሄደ ነው። ስለዚህ እዛ ቦታ ላይ መሆኑ ደግሞ ለልጆቹም ለሲፖራም ለምንም ብቾ ስለማይኖር እንደላከ፣ እንደገናም ደግሞ ሌላ ታሪክ ከዚህ ጋር ተያይዞ የሚነሳው ከሙሴ ጋር ወደ ግብፅ ሄደው እዛ ቆይተው ከእስራኤላውያኑ በባህር አቋርጠው ወደ ሲና በረሃ ሲደርሱ ምድያም በሲና በረሃ በጣም ቅርብ ስለነበር ሙሴ ሲፖራና ልጆቹን ወደ አማቱ ዮቶር ዘንድ ልኳቸዋል የሚል መላምቶች ይቀመጣሉ። እንደገና ደግሞ በዛም ሁኔታ ላይ ደግሞ በነበረበት ሰዓት ከኢትዮጵያዊቱ ሚስቱ ማለትም ከታርቢስ ጋር የነበረውን ነገር ደግሞ እዚህ ላይ ይነሳል ማለት ነው። So አሁን እዚህ ጋር አንድ ግልጽ የሆነ ታሪክ ተነግሯል። እንግዲህ በዘኍልቍ ምዕራፍ 12 ውስጥ የተጠቀሰችው የሙሴ የመጀመሪያ ሚስቱ ኢትዮጵያዊት ነበረች። ስሟም ታርቢስ ወይም ደግሞ አዶናይ ይባል ነበር። ታርቢስና ሙሴ የተጋቡት ደግሞ በምድያም ምድር በስደት ሳለ ሲፖራን ሳያገባት በፊት ሙሴ በፈርዖን ቤት እያለ የ military attaché ሆኖ የ military መሪ ጄኔራል ሆኖ በነበረበት ሰዓት ላይ ነው። እንዴት ከኢትዮጵያዊቷ ታርቢስ ጋር እንደተዋወቁ፣ ከዚያም ጋር ተያይዞ በግብፅና በኢትዮጵያ መካከል የተከሰተውን የፖለቲካ ቀውስ እዚህ ጋር እንድናጠና ያደርገናል። እንግዲህ ከግብፅ ወጥተው በስደት ሳሉ አሮንና ማርያም የተነጋገረባት ሴት እርሷ ኢትዮጵያዊቷ ሚስቱ ታርቢስ፣ ይሄ እሷም መሆኗን የሚነግረን ለሙሴ ዘመን የቀረቡ ጥንታዊ የታሪክ መዛግብቶች ተቀምጠዋል። ከነዚህ መካከል ዝነኛው ሮማ አይሁዳዊ ታሪክ ጸሐፊ ፍላቪየስ ጆሴፈስ በዋናነት የዘገበው document፣ የወቅቱ የታሪክ ጸሐፊዎች የዘገቡት በጣም ቆንጆ ቆንጆ መዛግብቶች አሉ።
በወቅቱ እንዲሁ የነጮች ታሪክን የማንገስ አስተሳሰብ ያልነበረበት ዘመን ነው። ስለዚህ ሊዋሽ በማይችልበት ዘመን ላይ ግልጽ ታሪክ በተጻፈው እንዳለ የተቀመጠበት ጊዜ ነው። የነጮችን ታሪክ የማጉላት ታሪክ የተሰነደው በተለይ ከታላቁ እስክንድር በኋላ ባለው ዘመን ላይ መሆኑን እናያለን። ከዛሬ 2300 ዓመታት ገደማ ወዲህ የነጮችን ታሪክ የማጉላት ነገር እየተሰራ ነው። ይሄ ታሪክ ደግሞ የዛሬ 3300 ዓመት የነበረ፣ like ከታላቁ እስክንድር 1000 ዓመት ቀደም ብሎ የነበረ ታሪክ ነው። Yes፣ ኢትዮጵያ እንደ ሀገር የነበረችበት ጊዜ ነው። You see፣ እንደ ሀገር military ነበራት፣ እንደ ሀገር ወታደራዊ አቋም ነበራት፣ እንደ ሀገር የፋይናንስ ሚኒስተሮች ነበሯት፣ መሪዎች ነበሯት፣ government ነበራት ኢትዮጵያ። ስለዚህ በጣም strong የነበረ ታሪክ የነበራት ናት። ስለዚህ በወቅቱ በግብፅና በኢትዮጵያ መካከል የፖለቲካ ቀውስ ተከናወነ። ይሄ ከግብፅ ወጥተው በስደት ሳሉ አሮንና ማርያም የተነጋገረውባት ኢትዮጵያዊቱ ሚስቱ በግልጽ ታሪኳን ስታየው በጣም ነው ደስ የሚላችሁ። ከነዚህ መካከል እንግዲህ ከታሪኮቹ ከተጻፉት ታሪኮች መካከል ብዙ ብዙ ምንጮች አሉ። ፍላቪየስ ጆሴፈስ አይሁዳውያኑ ቅኝ በተገዙባቸው፣ ሮማውያኑ አይሁዳውያኑን በገዙበት በ70 ዓመተ ምህረት አካባቢ አመጽ ሲያቀጣጥሉ አብዮታቸውን ከመሩ ሰዎች መካከል ጄኔራል ሆኖ ለእስራኤላውያን የሰራ ሰው ነው። ፍላቪየስ ጆሴፈስ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ሰሞን ላይ ነው የተወለደው። ስለዚህ በ0037 እስከ 100 ዓመተ ምህረት ድረስ በህይወት ኖረዋል። የወቅቱ ጦርነት ተጨማሪ የአይሁዳውያን ታሪኮች የዘገበበት ሁለት መጽሐፍቶች ነበሩት። የአይሁዳውያኑ ጦርነት ታሪክ History of the Jewish War የሚል፣ ከዛ እንደገና የአይሁዳውያኑ ጥንታዊነት Antiquities of the Jewish የሚሉ ሁለት አስደናቂ መጽሐፎችን ፍላቪየስ ጆሴፈስ ጽፈዋል። ከሁለቱ መጽሐፍቶች መካከል ስለ ሙሴ የመጀመሪያ ሚስቱ ኢትዮጵያዊት ስለነበረችው ታርቢስ ታሪክ እንዲነግረን ቁጭ አድርጎ የተሰነደውን ደግሞ refer አድርገው ከጻፉ ሰዎች መካከል ዶክተር ሃይስ ጄ ዳንኤል የተባለ በታሪክ መጽሐፉ ላይ በደንብ አድርጎ ዘግቦ የጻፈ ታሪክ ተመራማሪ በግልጽ መጽሐፉ ላይ ማየት ትችላላችሁ። በእርግጥ ሙሴ ያገባት ሴት ስሟ ምን እንደሆነ፣ በምን ሁኔታ ውስጥ እንዳገባት፣ እስራኤሎች ከግብፅ በተሰደዱ ሰዓት ይሁን ወይስ ከዛ በኋላ መሆኑን መጽሐፍ ቅዱስ አይገልጽም። በዘኍልቍ 12 ላይ ከሰፈረው መረጃ ውጪ ተጨማሪ ማብራሪያ አልሰጠም። ይሁን እንጂ እንግዲህ የወቅቱ የዕብራውያን የእስራኤላውያን ታሪክ ጸሐፊዎች ለምሳሌ ሶንሲኖ፣ ጆሴፈስ፣ ሌሎችም ጭምር የዘገቡትን ማየት ትችላላችሁ። አርታፑኑስ ፍላቪየስ ጆሴፈስ በጻፈው Antiquities of the Jewish በተባለው መጽሐፉ ገጽ 58 ላይም ይህንን ጉዳይ ይዞት ወጥተዋል። እንግዲህ የሙሴና የኢትዮጵያዊት ሚስቱ የታርቢስ የፍቅር አጀማመር እንዴት ነበረ? ታሪኩ የሚጀምረው ሙሴ በቤተ መንግስት ሳለ ነው። ሙሴ እስራኤላውያንን ይዞ ከግብፅ ከሸሸበት ሰዓት በፊት፣ ማለትም በቤተ መንግስት ውስጥ በነበረበት ጊዜ የወቅቱ የፈርዖን መንግስት የጦር ኃይል መሪ ሆኖ ያገለግል ነበረ ሙሴ። በወቅቱ ኢትዮጵያውያን ደግሞ በዓለም ፖለቲካ ላይ በጣም ሀያል የነበሩበት ጊዜ ነው። ከዚያም መነሻነት እስከ ሜዲትራኒያን ባህር ድረስ ግዛታቸውን በማስፋፋት ላይ የተዋጉበት ጊዜ ነው። ጆሴፈስ እንደጻፈው ኢትዮጵያውያኑ በጉዞቻቸው ላይ የነበሩ የግብፅ ምድሮችን ተቆጣጠሩባቸው። ስለዚህ ፈርዖንም የኢትዮጵያውያንን ኃይል ስላስፈራው ወደ ጣዖት አምላኩ እንደለመነ፣ ከዛ ጣዖታዊ አጋንንቱም የዕብራውያን ድጋፍ እንደሚያስፈልገው ይገልጽለታል። ሙሴም ያን ጊዜ ወጣት ነበረ። በወቅቱ የፈርዖንም በጣም ቆንጆ የነበረች ሴት ልጁን እድርልሃለሁ ይለውና ጦርነቱን አሸንፍልኝ ብሎ በልጁ እንደተደራደረው ጆሴፈስ በመጽሐፉ ላይ ጽፎታል። ከዛ ሙሴ ግን ስለ ልጅቱ ብቻ ሳይሆን ስለ ወኔውና ስለ ፍላጎቱ ጦርነቱን ከኢትዮጵያውያን ጋር እንደገጠመ መጽሐፉ ላይ ይናገራል። ሙሴ ከነበረው የጦር ብስለት የተነሳም ከኢትዮጵያውያኑ ጦር ኃይሎችን በጣም በሚያስገርም መልኩ የሄደውና የተዋጋው በጣም የሚገርም ወታደራዊ ስትራቴጂ ይዘው ነው። ኢትዮጵያውያን ይጠብቁ የነበረው በአባይ አቅጣጫ ወይም በቀይ ባህር አቅጣጫ መጥቶ ውጊያው ይደረጋል ነበር። ነገር ግን በየብስ ላይ ነው ያደረገው። ጉዞን ያደረገው በየብስ ላይ ነው። አስደናቂ ነው። ያን ያክል ርቀት መንገድ መጥቶ almost አሁን የሰሜን ሱዳን ጫፍ ክፍሎች አካባቢ እስከነበረው ቦታ ድረስ ኢትዮጵያ የዛ ግዛቷ ስለነበረ ውጊያውን ያደረገው የነበረው በዝሆን መጥቶ እንደነበረ ያስቀምጣል። ስለዛም በአባይ ወንዝ ላይ ተጉዞ አልገጠማቸውም። ስለዚህ በምድረ በዳው የግብፅ መሬት ላይ አቋርጦ ገባ። ግብፅንም የወረሩት ኢትዮጵያውያን ጦርነቱን የጠበቁት በናይል ዙሪያ እንደነበረ፣ ግን ሙሴ በወገብ ቆርጦ ገብቶ ተዋግቶ ለሁለት እንደከፈላቸው ኢትዮጵያውያኑን መጽሐፉ ላይ ያስቀምጣል። ከዛ ሙሴ የመዋጊያ ጥበቡና ጎራዴ አጣጣል ብቃቱ በጣም ይገርም ነበረ። ከሰውም አይመስልም እንደነበረ ይነገራል። ይህንንም ጦርነት ከተወረረችው የግብፅ ከተማ አንድ ታላቅ ግንብ አናት ላይ ሆና ጦርነቱን ትመራ የነበረች የወቅቱ አስገራሚ የንጉሱ ሴት ልጅ ታርቢስ ትባል ነበር። በጣም ቆንጆ፣ ጎበዝ አዋጊ፣ ቆፍጣና ነበረች። ታርቢስ በሙሴ የጦርነት ብቃቷ በጣም ተገረመች። ምክንያቱም በጣም የሚገርም የጦርነት ብቃት የነበራት ናት። ስለዚህ በብቃቱ በጣም ተመሰጠችበት፣ ተገረመችበት ይላል። ከዛ የውጊያ ጥበቡ፣ ኃይል፣ አቅሙ፣ ጀግንነቱ፣ ውበቱ ማረካት ይላል። ስለዚህ ግብፃውያኑ ያልቻሉትን የኢትዮጵያ ጦር በሁለት ከፍሎ እየረታ ሊመጣ እንደሆነ በደንብ ሲረዱት የኢትዮጵያውያኑ ሙሴ በብዙሃኑ ዘንድ ግርምት የፈጠረበትን ሰዓት ታርቢስ ግን አንድ ሀሳብ ይዛ መጣች። ከዚህ መነሻነት በቤተ መንግስት ዙሪያ የነበሩ በጣም ቆንጆ ቆንጆ ኢትዮጵያውያን ውብ ሴቶች ላከችበት። የፖለቲካ ድርድር ጥያቄ አቀረበችለት ይላል። ከዛ በድርድር ጥያቄው ላይ ግን ትዳርም ነበረበት። ድርድሩም በወቅቱ ሙሴ እየተዋጋላቸው የነበሩት የኢትዮጵያ የተወረሩ በኢትዮጵያ የተያዙ ከተሞችን ያለ ብዙ ሰው እልቂት ለእርሱ እንድትሰጠው በምትኩም እርሷን ሚስቱ አድርጎ እንዲያግባት የሚጠይቅ ነበር። ሙሴ በወቅቱ የዚችን ጀግና ሴት ታሪክ ያቅ ነበር። ታርቢስ እንደምትባል በጣም አደገኛ ተዋጊ እንደሆነች፣ ከገጠመ በሴት ተሸንፎ ወድቋል የሚል ነገር ሊመሰክር እንደሚችል በግልጽ ያስቀምጠዋል። እንደገና ኢትዮጵያ የምትባለውንም ሀገር ሙሴ በነበረበት ሰዓት ላይ በግልጽ የሚያውቀው ሙሴ ዘፍጥረትን የጻፈ ሰው ነው። ዘጸአትን፣ ሌሎችንም የጻፈ ሰው ነው። በእስራኤል ታሪኮችም ደግሞ የሚታወቁ በጣም giant ታሪኮች ከኢትዮጵያ ጋር የተያያዙ እንደሆነ ያውቃል። እሱ ብቻ አይደለም፣ በግብጽ ላይ ከፍተኛ ስራ የሰሩ ነገስታት ኢትዮጵያውያን እንደነበሩበትም ያውቃል። የኢትዮጵያውያንን ዝና ያውቃል። ስለዚህ ከዛ ወገን በሆነ ጦርነት ላይ ማሸነፍ ብቻውን secured ሊሆንለት እንደማይችል፣ ሊሸነፍም እንደሚችል ማመን የቻለበት ሰዓት ነበር። ስለዚህ ሊያሸንፍ ይችላል አንድ ጉዳይ ነው። ልሸነፍ እችላለሁም በጦርነቱ ብዋረድ ደግሞ በሴት ምክንያት ተሸነፈ የሚል ነገር ሊመጣ ይችላል የሚል ነገር በግልጽ ነበር። ምክንያቱም ይዋጋ የነበረው ለእስራኤላውያን ወይ ለእግዚአብሔር ወገን አልነበረም። ይዋጋ የነበረው ለፈርዖን ነው። ስለዚህ የፈርዖን መንፈስ ደግሞ ሊሸነፍ የሚችልም አጋንንታዊ ነገር እንዳለበት ሙሴ ያውቃል። ስለዚህ በዛ ውስጥ ሆኖ ሙሴ በፈርዖን ቤት እያደገ የፈርዖን የበኩር ልጅ እንዳይባል በእምነት እምቢ አለ ይላል። ስለዚህ almost ጦርነቱ ለፈርዖን ከሆነ ሊሸነፍ የሚችልበት ነገር እንዳለ መንፈሳዊ ነገር በግልጽ እየሆነለት እንደመጣ ይነገራል ማለት ነው። የዚህን ጊዜ እንግዲህ ድርድሩ በወቅቱ ሙሴ እየተዋጋቸው የነበሩ በኢትዮጵያ የተወረሩ ከተሞችን ያለ ብዙ ሰው እልቂት ለእርሱ እንድትሰጠው፣ እሷ ልትሰጠው ከተሞቹን፣ በምትኩ ደግሞ እርሷን ሚስት አድርጎ እንዲያገባት የሚጠይቅ እንደነበረ ይታወቃል። ይህንን ለምንድን ነው ያደረገችው ታርቢስ የሚለው ነገር ሲነሳ እሷ የጦር ጀነራል ናት፣ መሪ ናት። ዋነኛው ስትራቴጂዋ political strategy ነው። ምክንያቱም almost heroic የሆነን ሰው ማግባት ከቻለች እና በዛም ደግሞ break አርጋ ማለፍ ከቻለች ተጨማሪ አቅሞችን መስራት እንደምትችል በግልጽ የሚያሳይ እንደሆነ በታሪኮቹ ላይ ይቀመጣል ማለት ነው። ስለዚህ በዛ ባለ ድርድር እንደመጣ ይነገራል ማለት ነው። ስለዚህ ይሄ ባለበት ሰዓት ላይ የፖለቲካ ድርድሩ ሙሴ ስለዚህች ውብ ኢትዮጵያዊት በሰማው ነገር በብልሃቷ፣ በጠለቀው አስተውሎቷ፣ በጥንቃቄዋ በጣም እንደተገረመ ይናገራል። ምክንያቱም የሴት ወታደሮች ወይ የሴት ወራሪዎች ለምሳሌ ንግስተ ሳባን ጨምሮ ጠቢቡ ሰለሞን ጋር ከሄደች በኋላ ያ የጠቢቡ ሰለሞንን መንግስት ወደ ሀገሯ ለማምጣት የተጠቀመችው ጋብቻ ነው። በተመሳሳይ ሁኔታም ታርቢስም ይሄንን setting እንደሰራች ይታወቃል። እንደውም አንዳንድ ጽሁፎች ላይ፣ በጣም ወደ ብዙ መጽሐፎች ነው ያነበብኩት፣ ያው ለዚህ reference የሚሆኑት አንዳንድ መጽሐፎች ላይ እንደውም ምን ይላል? ንግስተ ሳባ የታርቢስን ታሪክ ታቀው ነበረ ይላል። ምክንያቱም strategically በጣም የሚገርም political strategy እንደሆነ፣ ምክንያቱም በወቅቱ ጋብቻ እንዳሁኑ አይደለም፣ ፖለቲካም ጭምር ነው። እሺ፣ አንድ ፖለቲከኛን ማግባት የፖለቲካ የማሸነፍ ጥበብ እንደሆነ ይታወቃል። ስለዚህ የላከችበት ይሄንን ድርድር በብልሃቷ በጠየቀችው ጥያቄ ሙሴ እንደተገረመ በዛም እንደተስማማ፣ ከዛ ቀረባት። በጣምም ሲቀርባት ደግሞ ወደዳት። የሴት ጀግና ናት። በዚህም መሰረት የጦርነት አውድማ የነበረበትን ከተማ ተረክቦ ለግብፅ እንዳስረከበ፣ ለፈርዖኑ እንዳስረከበ፣ ይህችም በጣም ውብ የነበረች ታርቢስ ወይም ደግሞ አዶናይ ትባል የነበረችው ኢትዮጵያዊት ደግሞ ሙሴ እንዳገባት በግልጽ በመጽሐፎቹ ላይ ተጽፎ ታያላችሁ። ወደ ፈርዖን ቤተ መንግስትም ይዟት ሄደ። ከዚያ በኋላ ምን የተፈጠረ ይመስላችኋል? አደገኛ ችግር ተፈጥሯል። ታላቅ ቅሬታዎች በሙሴ ቤተ መንግስት ውስጥ ተከሰተ። ለምን? ተቃውሞ አንድ፣ ሙሴ ወደ ጦርነቱ ከመግባቱ በፊት አንደኛ የሆነው ነገር ኢትዮጵያዊቱ ሚስቱን እንዳገባት የሰማው ፈርዖን በጣም እንደተቆጣ በዶክመንቶቹ ላይ ይነገራል። ምክንያቱም ከጦርነቱ በድል ሲመለስ ፈርዖን ሴት ልጁን እንዲድርለት ነው ለሙሴ ቃል ገብቶለት የሄደው። ነገር ግን ሙሴ ከታርቢስ ጋር በፍቅር ወድቆ አረፈው ማለት ነው። ወጣትነት እድሜው ነው። በዛ ሰዓት ላይ አይሁዳዊት አይደለችም፣ ወይም ከአብርሃም ወገን አይደለችም። ለረጅም ጊዜ በሙሴ እህትና በአሮን መካከል የሚነሳ ጉዳይ ነው። በጣም serious የሆነ ጉዳይ ነው ጉዳዩ። ስለዚህ ወጣት ነበረ። Almost ሌላ አግብቶ ይዞ መጣ። ፈርዖንም ሴት ልጁም ቤተ መንግስቱን በጣም በጣሙን ሀፍረት፣ ሽንፈት፣ ንዴት ገጠማቸው። ሲጀምር ባላንጣ እና ጠላት ተብለው ነው ኢትዮጵያውያን የዛን ጊዜ ለግብፃውያኑም ጭምር የሚታወቁት። ስለዚህ በዚህ መካከል ኢትዮጵያዊት ልዕልትን ወደ ቤተ መንግስት ይዞ መምጣት በጣም የሚያበሳጭ የሚያናድድ ታሪክ እንደነበረ በግልጽ ተጽፎ ይታያል። በነገራችን ላይ ሙሴ ከጊዜ በኋላ ነው ያው በቤተ መንግስት ውስጥ አለመስማማት፣ መጋጨት እየበረታ የመጣው። ይሄም ባለበት ሁኔታ እንደገናም የሙሴ እህት ማርያምም በጣም ደጋግማ ደጋግማ ትቃወመው ነበር። ምክንያቱም ሙሴ እንዲያገባ የምትፈልገው ከአይሁድ ወገን የሆነ ወይም ከአብርሃም ወገን የሆነ የአብርሃም ዘመድ ወይም ያቺ ሲፖራ የአብርሃም ዘመድ ናት፣ ቅርብ ናት። ለዚህም ነው አሁን እነዚህ የድሩዝ ማህበረሰቦች ጋር እስራኤላውያኑ ቅርብ የሆኑት። ስለዚህ ኢትዮጵያዊት ነው ያገባው፣ ልብ በሉ። ሁለተኛው ተቃውሞ ደግሞ ከቤተ መንግስቱ ወይም ከፈርዖን ቤተ መንግስት የደረሰው ሙሴ በጠብ ምክንያት ሁለተኛ ያ ሙሴም ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ መከራቸውንም ተመለከተ። የግብፅም ሰው ወንድሞቹን የዕብራውያንን ሰው ሲመታ አየ። ወዲያውም ያኛውን ወዲያና ወዲህ ተመለከተ፣ ማንም አላየው፣ ማንንም አላየም፣ ግብፃዊውን እንደገደለው መጽሐፍ ቅዱስ ላይም ተጽፏል ማለት ነው። ሙሴም ይህንን ነገር በሰማ ጊዜ almost ፈርዖን ይህን ጉዳይ በሰማ ጊዜ ሙሴን ሊገለው እንደፈለገ፣ ሙሴ ግን ከፈርዖን ቤት እንደኮበለለ በምድያም እንደኖረና እንደተቀመጠ ይናገራል ማለት ነው። ስለዚህ ይሄ ሁለተኛው ኃይለኛው ጠብ ነው በቤተ መንግስት የተፈጠረው። ሶስተኛው እህቱ ማርያም ናት። እንግዲህ የሙሴ እህት ማርያም ፈርዖናዊቷን ጉብል ቢያገባ ኖሮ ምናልባት እስራኤላውያኑ በሰላም ከግብፅ ምድር መኖር እንደሚቻላቸው ታምን እንደነበረ ይነገራል። ትከራከረውም ትኮንነውም ነበረ። ስለዚህ ፈጣሪ ደግሞ እኔ ነኝ ወይስ አንቺ ነሽ ስለ እስራኤላውያኑ ቀጣይ ዕጣ ፈንታ የምታውቂው የሚል ነገር እንደሆነ የእግዚአብሔር ቁጣ በእሷ ላይ በለምጽ እስክትመታ ድረስ እንደደረሰባት እናያለን። ስለዚህ ሙሴ ለምንድነው ታዲያ ኢትዮጵያዊቷን ታርቢስን ይዞ ወደ ምድያም ምድር እንዴት አልኮበለለም? ሲኮበልል እንዴት ብቻውን ሊኮበልል ቻለ? ሙሴ በቤተ መንግስት እጅጉን ችግር ሲበረታበት የሆነ የቤት ስራ እስኪያጠናቅቅ ድረስ ኢትዮጵያዊቱ ሚስቱን ሸኝቶ እንደነበረ ዶክመንቶቹ ይናገራሉ። ስለዚህ ወደ ምድያም ምድር አቅጣጫ ይዞት አልሄደም። ከዚህ ጋር አንድ ጥያቄ ማንሳት እንችላለን። ሙሴ ኢትዮጵያዊቱ ሚስቱን ወደ ሀገሯ ሸኝቷት እርሱ ለምን ወደ ምድያም መጓዝ አስፈለገው? ለምን ወደ ኢትዮጵያ አይመጣም? የሚለው ነገርም አብሮ መነሳት ይችላል። ሙሴ ወደ ምድያም የተጓዘበት መንገድን ስናይ በኋላ ላይ ወገኖቹ እስራኤላውያን ከግብፅ ባርነት ነጥቆ ወደ ተስፋይቱ ምድር ይዟቸው የሚሄደውን የሰሐራ በረሃን የሚያቋርጥ ነበር። ስለዚህ ከነአን ይዟቸው የሚሄድበት ያ የሰሐራ በረሃ መንገድ ነው። ስለዚህ አስቀድሞ ስፍራውን ወጣ ገባውን እንዲያጠና እግዚአብሔር ፈልጓል። በዛ ወደ ምድያም ምድር እንዲሰደድ አድርጎታል። መንገዱን እንዲለማመደው በዚያም የጥሞናና የማሰላሰያ ብሎም የመዘጋጃ ጊዜ እንዲኖረው ነው እግዚአብሔር ያን commitment ሰጠው። What if ወደ ኢትዮጵያ ከታርቢስ ጋር አብሮ ቢመጣ በፍቅር ነው የሚኖረው፣ በፍቅር ይኖራል። Almost በጣም የሚያፈቅራት የነበረች ናት። ያቺ ተድራው ተሰጥታው ነው እንጂ ይችኛዋን ግን ተማርኮ ያገባት ናት ኢትዮጵያዊቷን። ስለዚህ ምን ይሆናል? More በፍቅር ህይወቱ የመጠመድ opportunity ው ከፍ ሊል ይችላል። ባዕድ ምድርም አይሆንበትም። ኢትዮጵያ ላይ ቢመጣ የኢትዮጵያ ማህበረሰብ setting ኡ እንደ ጥንት ዕብራውያን ነው። ስለዚህ የሚችለው የሚያውቀው ነገር ይሆንበትና በዛው ሊቀጥል ይችላል። ስለዚህ ያ እንዳይሆን በብዙ መልኩ እንዳለ reason ኦች ይቀመጣሉ፣ ትንታኔዎች ማለት ነው። ስለዚህ በዛም የተነሳ በፈርዖን እዛው ምድያም አካባቢ ላይ እንዲቀመጡ ሆነ ማለት ነው። ሁለተኛ ስታዩት የአድራሻውም አቅጣጫውም ይሄ ወደ ታች ነው፣ ያኛው ደግሞ ወደ ጎን ነው። ስለዚህ ቅርብ የሆኑ ነገሮችን እዛ ቦታ ላይ ታያላችሁ ማለት ነው። Center for Tanakh Based Studies የተባለ የአይሁዳውያኑን ታሪክ የሚያጠና አንድ ተቋም አለ እና ከግብፅ እስከ ጥንቷ ምድያም ድረስ ያለውን ርዝመት 285 miles ወደ 459 ኪሎ ሜትር ያክል ይራራቃል ይለዋል። ያን ያህል መንገድ ተጉዞ ነው ወደ ምድያም ሄደው። ሌላም ደግሞ ሙሴ ወደ ምድያም ሄደበትና ወደ ኢትዮጵያ በታርቢስ ጋር ያልመጣበት ምክንያት አለ። ይኸውም ምድያማውያን ነጋዴዎች ናቸው። ያው ጥንት ያኔ የሙሴ አያት ቅድመ አያቱ የሆነው የእስራኤላውያን ወደ ግብፅ የጠራው ዮሴፍን ለግብፃውያኑ የሸጡት እነዚሁ ናቸው። ስለዚህም እነዚህ ህዝቦች ከምድያማውያኑ ጋር ሙሴ ተሳስሮት አለው። እንደገናም ደግሞ ታሪኩም ተሳስሮት አለው። እንደገናም ደግሞ በብዙ የንግድ ትስስሮች የሚሄዱ ቦታዎች በመሆናቸው በቀላሉ ሊመለስ እንደሚችል፣ በግመልም በዝሆንም ሊመለስ የሚችልበት more integrated የሆነ መስመር ነው። ሲቀጥልም ሙሴ እስራኤላውያኑን ወደ ሲና በረሃ ካወጣቸው በኋላ ከምድያማውያኑ ጋር ሲዋጉ አንዴ ሲያሸንፉ፣ ሌላ ጊዜ ለምድያም ተላልፈው ሲሰጡና ሲቀጡ በታሪክ ውስጥ እናያለን። ስለሆነም ሙሴ ስፍራውን ቀድሞ ማወቁ እጅግ በጣም ወሳኝ የጦርነት ስትራቴጂ እንደነበረለት ታሪክ ጸሐፊያኑ ይናገራሉ ማለት ነው። ስለዚህ ሙሴ ወደ ምድያም ተሰደደ። በዛም ደግሞ ሳውዲ አረቢያና በየመን ሰሜናዊ ክፍሎች አካባቢ የነበረ ቦታ ነው። በቁርአን ላይም ማዲያን ይባላል። በሱራ 7 ላይ የማዲያን ሰዎች ሐሳዊ ሚዛንና መለኪያ ስለተጠቀሙ በመንገድም ለቅሚያ ስላደፈጡ ነቢዩ ሹአይብ ንስሐ እንዲገቡ በሚል ተግሳጽ አቅርቦላቸዋል። ሹአይብ ስላልሰሙ የማዲያም ሰዎች በምድር መንቀጥቀጥ ጠፉ የሚል ቁርአን ላይ ተቀምጧል። ስለዚህ ይጠቀሳል ማለት ነው ይሄ ቦታ። ዞሮ ዞሮ ያው ሙሴ ወደ ምድያም ምድር ተሰዶ በሄደበት ሰዓት ኢትዮጵያዊቱ ሚስቱን ይዟት አልሄደም ማለት ነው። ስለዚህ ማስረጃው ሙሴ በተሰደደበት ምድያም ምድር ላይ ሲፖራ የተባለችውን ምድያማዊት ሴት አግብቶ ልጅ ወልደዋል። መጻተኛ ነኝ ሲል ጌርሳም ብሎ ልጁን እንደጠራው በዘጸአት መጽሐፍ ላይ ቁጭ ብሎ ተቀምጧል ማለት ነው። ስለዚህ ሙሴ ወገኖቹ ዕብራውያን እስራኤላውያንን ከባርነት ለማውጣት ከአምላኩ ትእዛዝን ተቀበለ። Meditate አድርጓል በዛ ስፍራ ላይ። ስለዚህ ተመልሶ ወደ ቤተ መንግስቱ ሄደ። በዚያ መሰረት የቤት ስራውን ለማጠናቀቅ ህዝቡን ይዞ ወደ ተስፋይቱ ምድር ወደ ባህረ ኤርትራን አቋርጦ ሄደ ማለት ነው። በዛ ሰዓት ላይ ታዲያ ልክ ሙሴ እነ ሲፖራን ይዞ እንዳልተመለሰ፣ እነ ሲፖራና ልጆቹን ወደ ካህኑ ዮቶር እንደወሰዳቸው፣ ያ የሚታወቀው ለምንድን ነው ብላችሁ ብትሉ እስራኤል ከተረጋጋች በኋላ፣ እስራኤል ከሰከነች በኋላ እነዚህ የምድያም ሰዎች ወይም ደግሞ የሲፖራ ቤተሰቦች ተዋልደዋል፣ ተባዝተዋል፣ ተባዝተዋል። መጨረሻ ላይ ወደ አሁን ገሊላ ወዳለበት ቦታ ላይ በስደት መጥተው መኖር እንደጀመሩና አሁን ላይ ድሩዝ ማህበረሰቦች እንደሚባሉ በግልጽ ይታወቃል ማለት ነው። በዛ ሰዓት ታዲያ ግን ከስደት በሚሄዱበት ሰዓት ከእስራኤል ከግብጽ ባርነት ነጻ አውጥቷቸው ወደ እስራኤል ይዞ ወደ ተስፋይቱ ምድር ከነአን እንዲሄዱ አሻግሮ ይዟቸው በሄደበት ሰዓት ላይ በሲና በበረሃ አቋርጦ እየሄዱ ባለበት ሰዓት ላይ በዘኍልቍ 12 ምዕራፍ 12 ቁጥር 1 ላይ እንደተቀመጠው ያለ ዘሩ አገባ፣ ያለ ወገኑ አገባ በሚል ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያም እና አሮን በሱ ላይ ተነጋገሩ ይላል። በቁጥር 9 ላይ ደግሞ እግዚአብሔር በማርያምና በአሮን ላይ ተቆጥቶባቸው እንደሄደ ከዛም ማርያምም በለምጽ እንደተመታች ታላቁ መጽሐፍ ይናገራል። ስለዚህ በጠቅላላው እይታ ስታዩ እኛ የታሪክ እጥረት የለብንም። በጣም ጀግና ሴት ናት። ቤተ መንግስት ከገባ በኋላ እሷን እንደወሰዳት እንዳመጣት በጣም ስለሚወዳት ፍቅርም ስለነበረበት የመጀመሪያ ፍቅር ሰው ነው ሙሴ። የመጀመሪያው የፍቅር ጓደኛው ናት፣ የትዳር አጋሩ ናት፣ አግብቷታል። ስለዚህ እሷን ይዞ ነው የሄደው። እሷን ይዞ ነው የሄደው። እሷን ይዞ ነው የሄደው። Almost ያ በመሆኑ የተነሳ አግብቶ ተከራክረውበታል። እሱም ብቻ እንዳልሆነ ይነገራል። ሌላኛው ከሚነገሩት ነገሮች መካከል አንዱ ማርያም ሲፖራ የተባለችው ሚስት እንዳለው እንደገና እዚህ ጋር ደግሞ ታርቢስን ይዞ እየሄደ እንደሆነ በግልጽ የሚያሳይ ነገር እንዳለ፣ በዛም የተነሳ አለመግባባትና ክርክር እንደነበረ፣ ነገር ግን ትዳሩ የተፈቀደው በፊት በነበረበት ዘመን ዳዊትም ሚስቶች ነበሩት። Even ሌላ እስራኤል ራሱ ያዕቆብ 12ቱ ነገደ እስራኤል 12ቱን ልጆች የወለደው እንግዲህ ከሶስት ሚስት ነው እንደምታውቁ፣ ከሶስት ወይ ከሁለት እንደዚህ አይነት ነው። ከአንድ በላይ በሆነ ሚስት ነው የወለደው። ስለዚህ አብርሃምም ሳራና እንደገናም ደግሞ አጋር እንደዚሁ ታሪኩ ይታወቃል ማለት ነው። ስለዚህ እዛ ሰዓት ላይ ዘር የማብዛት ስራ ስለሆነ በኦሪት ሰዓት ላይ ያንን የተባረከን ዘር የማብዛት ስራ ይሰራ ስለነበረ በወቅቱ እግዚአብሔር አይከለክልም። ነገር ግን ከአዲስ ኪዳን በኋላ ደግሞ አይሆንም። አዲስ ኪዳን ደግሞ ሌላ ኪዳን ነው። የተገባውም covenant የተገባው በክርስቶስ ደም ስለሆነ በሰዎች መባዛት፣ በሰዎች ሁለት ሶስት ሚስት ወልደው በመባዛት የመጣ ህይወት ሳይሆን በክርስትና መባዛት፣ በክርስቶስ ኢየሱስ እኛ ውስጥ የገባውን የሰማይ ህይወት የማብዛት ስራ እንጂ በሁለት ሶስት ሚስቶች የማዋለድን ስራ አይደለም። የአዲስ ኪዳንን አገልግሎት ያ ላይ አይፈቅድም። አንድ ነው መጽሐፍ ቅዱስ አዲስ ኪዳን የሚፈቅደው ባል ለሚስቱ ሚስት ለባሉ ነው የሚለው እንጂ ባል ለሚስቶቹ የሚል የለም። ስለዚህ በጥንት ታሪክ ግን ያ ስለነበረ ሙሴ ኃጢአት ሰርቶ አይደለም፣ Almost ያንን ህግ ስለነበረ ነው። ስለዚህ እነዚህም በተመለከተ እንግዲህ እዚህ ከጎኔ ላይ እነዚህን ማጣቀሻዎች አስቀምጬላችኋለሁ። ለይበልጥ ደግሞ የኔ ሳድስ የጠቅላላ እውቀት መጽሐፍ አለኝ። ይሄ መጽሐፍ ሳድስ የጠቅላላ እውቀት መጽሐፌ ነው። እዚህ ላይም ታገኙታላችሁ። ለማንኛውም ከቻላችሁ እነዚህን መዛግብቶች አግኝታችሁ ብታነቧቸው ጥሩ ነው። እርግጠኛ ነኝ ጠቃሚ መረጃ አግኝታችኋል። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከ ባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙ። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።